ሰላም፣ እንዴት ናችሁ? የ English for Beginners channel ቤተሰቦች፣ ዛሬ ደግሞ ባለፈው ያየናቸውን antonyms አንድ በአንድ እየከለስን እንሄዳለን። ባለፈው እንደተነጋገርነው antonyms ማለት የአንድ ቃል ተቃራኒ ትርጉም ማለት ነው። Then በ alphabetical order ነው ያስቀመጥኩላችሁ። እነሱን ቶሎ እያልን እየከለስን እንሄዳለን። All ሙሉ በሙሉ ወይም ሁሉ ማለት ሲሆን none ምንም፣ allow ፈቀደ፣ forbid ከለከለ፣ already ቀደም ብሎ የሆነ ወይም የተወሰነ የታወቀ ነገር ሲሆን not yet ያልታወቀ እስካሁን ያልሆነ ነገር፣ always ሁሌ፣ never በፍጹም፣ ancient የድሮ የጥንት፣ modern ዘመናዊ ወይም የአሁኑ፣ ancestor ድሮ የአያት የቅድመ አያት ምናምን ሲሆን ደግሞ የ descendant የሚባለው ደግሞ የቅርብ አሁን የተወለደ የሚለውን ያመለክታል። Agree መስማማት፣ refuse ወይም ሀሳብ አለመቀበል ወይም አለመስማማት፣ አማተር አዲስ ባለሙያ ወይም ያልሰለጠነ፣ professional ሙያ ያዳበረ በጣም ባለሙያ ማለት ነው። Amuse የሚባለው የአሰልቺ የሆነ ነገር የእሱ ተቃራኒ ነው። የአሰልቺ የሆነ ነገር ተቃራኒ amuse ይባላል። Bore ደግሞ በጣም የሆነ የሚያሰለች ማለት ነው። ያው amuse የእሱ ተቃራኒ አይደለም። Bore በጣም የሚያሰለች የሚደብር ነገር ነው። Amuse ደግሞ እንትን ነው፣ የሚያስደስት የሚያስቅ አይነት የሚለውን ያመለክታል። Ancestor እና descendant የሚለው ያው ተደጋግሟል። ከላይ ያለውን ማየት ትችላላችሁ። ደግሞ big small፣ big ትልቅ ማለት small ደግሞ ትንሽ፣ birth መወለድ ሲሆን death መሞት፣ bitter በጣም የሆነ መራራ የሆነ ነገር፣ sweet የሚጣፍጥ፣ black ጥቁር፣ white ነጭ፣ blunt ማለት የሆነ ሉሉም የሆነ የማይቆርጥ ማለት ነው። Sharp ደግሞ በጣም የሆነ ሹል የሆነ ነገር የሚቆርጥ ነገር፣ body ስጋ ሲሆን soul ደግሞ ነፍስ የሚለውን ያመለክታል። ከላይ ያየነውን በ B alphabet ስለሆነ ደግሜያለሁ። Bore በጣም አሰልቺ የሚያሰለች ነገር፣ amuse ደግሞ የሚያስደስት የሚለውን ያመለክታል። Boring በጣም የሚያስጠላ የሚደብር፣ exciting በጣም የሚማርክ የሚያስደስት የሚለውን ያመለክታል። Borrow የሚለው እለት እለት እንጠቀማለን። Borrow ማለት ተበደረ ተዋሰ ማለት ሲሆን lend ደግሞ አዋሰ አበደረ የሚለውን ያመለክታል። Bottom ዝቅ ያለ ወይም ከታች ሲሆን top ደግሞ ከላይ የሚለውን ያመለክታል። Cruel የሚለው የሆነ ጨካኝ የሰው ባህሪ የሌለው ምናምን የሚለውን ያመለክታል። Human ማለት ደግሞ ያው የሰው ልጅ በጣም ለሰው ያስባል ተብሎ ስለሚታሰብ የጭካኔ ተቃራኒ የሰው ልጅ ተብሎ ነው እንትን የሚባለውና cry ማልቀስ መጮህ ምናምን ሲሆን ደግሞ laugh ማለት ደግሞ ይሄ መሳቅ ማለት ነው። ታውቃላችሁ ይሄ damage ደግሞ አንድ ነገር ማውደም ማጥፋት ሲሆን repair ደግሞ እንደገና መጠገን። Danger በጣም የሚያስፈራ secure ያልሆነ ነገር የእሱ ተቃራኒ security። Dangerous ደግሞ ያው እንትን ተጨመረ ከኋላ፣ dangerous ማለት በጣም safe ያልሆነ ቦታ የእሱ ተቃራኒ safe። Dark ጨለማ ሲሆን የእሱ ተቃራኒ ደግሞ light ብርሃን። Daughter ሴት ልጅ ስትሆን የእሱ ተቃራኒ ደግሞ son ወንድ ልጅ። Dawn የሚባለው ምን መሰላችሁ? Sorry, dawn የሚባለው ይሄ መክፈቻ ወይም ስነጋ የአንድ ፕሮግራም መጀመሪያ ምናምን ነው dawn የሚባለው። Dusk የሚባለው ደግሞ አመሻሽ ወይም ለመዝጊያ አይነት ነው የሚታሰበው እና dawn እና dusk ተቃራኒ ትርጉም አላቸው። Day ቀን ሲሆን night ደግሞ ማታ የሚለውን ያመለክታል። ያው ተቃራኒ ሲባል እንዳይጠፋባችሁ እንደዚህ ተቃራኒዎችን አቀላቅላችሁ ማየት ትችላላችሁ ለማለት ነው ይሄ ቪዲዮ የተሰራላችሁ። ሌሎችንም በዚህ ቪዲዮ ታገኛላችሁ።